ተመልካቾቻችን፣ አሁን ደግሞ የምንሻገረው ከዓመት በላይ ትኩረት ተሰጥቶት ስለቆየው የጤናችን ጉዳይ ነው። ቀስ በቀስ መጥፎውን ዜና እየተለማመድ ነውና ጥንቃቄያችንም እየላላ ቢመጣም የኮቪድ-19 ቫይረስ ወረርሽኝ አሁንም ወገኖቻችንን እያሳጣን እንዲሁም በከባድ ሕመም እየፈተነን ይገኛል። ከጤና ሚኒስቴር ዕለታዊ ሪፖርቱ እንደምንረዳው በቫይረሱ የሚያዙ ሰዎችና በቫይረሱ ምክንያት ሕይወታቸውን የሚያጡ ሰዎች ቁጥር እየጨመረ መሆኑን ነው። የኮሮና ቫይረስ አሁንም አሳሳቢነቱ እንደቀጠለ ነው። ታዲያ ባሳለፍነው ሳምንት በርካታ ሰዎች በቫይረሱ ተይዘዋል። እንዲሁም ቁጥራቸው ቀላል የማይባል ሰዎች ሕይወታቸውን አጥተዋል። ኢየሩሳሌም ዳንኤል ያሳለፍነውን ሳምንት የኮሮና ቫይረስ ሪፖርትና ተያያዥ ጉዳዮች እንዳሳለች እንከታተላት።
የኮሮና ቫይረስ በዓለማችን አንዴ ባህሪውን እየቀየረ፣ አንዴ ደግሞ ፋታ እየሰጠና ከዛ ደግሞ እንደ ማዕበል ድንገት በመከሰት የሰው ልጆችን እያስጨነቀና ሕይወትም እየቀጠፈ እንዲሁም መልከ ብዙ ሁለንተናዊ ተጽዕኖ እየፈጠረ ይገኛል። በሀገራችንም እንዲሁ የኮሮና ቫይረስ ከገባበት ጊዜ ጀምሮ በተለያየ ጊዜ አይነቱን እየቀያየረ የጤና ስጋት ከሆነ ሰንብቷል። ከጤና ሚኒስቴር ዕለታዊ ሪፖርቱ እንደምንመለከተው በኮሮና ቫይረስ የሚያዘው ሰው ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። ለአብነትም ባሳለፍነው ሳምንት ማለትም ከታህሳስ 29 ቀን 2014 ዓ.ም እስከ ጥር 5 ቀን 2014 ዓ.ም ድረስ 58,329 የላብራቶሪ ምርመራ ተደርጎ ከ13,000 በላይ ሰዎች በኮሮና ቫይረስ ተይዘዋል። እንዲሁም በዚሁ ሳምንት ከ100 በላይ የሚሆኑት ደግሞ በቫይረሱ ምክንያት ከዚህ ዓለም በሞት ተለይተዋል። 433 የሚሆኑት ደግሞ በጽኑ ታመው የጽኑ ህሙማን ክፍል ውስጥ እየተሰቃዩ የሚገኝ ሲሆን፣ በሌላ በኩል ደግሞ ከ11 ሺህ በላይ ሰዎች እድል ቀንቷቸው ከቫይረሱ አገግመዋል። በአጠቃላይ በኢትዮጵያ ከ77 ሺህ በላይ የሚሆኑ ሰዎች በአሁኑ ሰዓት ቫይረሱ ያለባቸው ሲሆን፣ ከ7 ሺህ በላይ ደግሞ በቫይረሱ ምክንያት ለህልፈተ ህይወት ተዳርገዋል። እንግዲህ ከሪፖርቱ እንደምንረዳው የኮሮና ቫይረስ እኛ ችላ ብንለውም እሱ ችላ ሊለን አልቻለም። ጥንቃቄያችንን ባላላን ቁጥር ቫይረሱ ከዕለት ተዕለት ቁጥሩ እየጨመረ ነው። እንዲሁ በቫይረሱ ምክንያት የሚሞቱ ዜጎቻችንም ቁጥራቸው እያሻቀበ ነው። በቫይረሱ ተይዞ የሚሰቃየውን ሰው ሳንዘነጋ ማለት ነው። ታዲያ የጤና ሚኒስቴር የቫይረሱን መጨመርና የቫይረሱን አሳሳቢነት አስመልክቶ በየጊዜው የተለያዩ ማሳሰቢያዎችን ቢሰጥም እኛ ግን ለቫይረሱ የምንሰጠው ቦታ አናሳ እየሆነ መጥቷል። በተለይ ደግሞ የመዝናኛ ስፍራዎች፣ የትራንስፖርት አገልግሎት መስጫና ሕዝብ የሚሰበሰብባቸው ቦታዎች ለቫይረሱ ምን ያህል ትኩረት እንሰጣለን? ራሳችንን ጠይቅ። አንድም በእኛ በቫይረሱ መያዝ ምክንያት የምንወዳቸው ቤተሰቦቻችን እንዳይጎዱና ለህልፈት እንዳይዳረጉ የእኛ ጥንቃቄ ወሳኝ ነው። ስለዚህ በተደጋጋሚ በጤና ባለሙያዎች የሚመከሩ የቫይረሱን መከላከያ መንገዶች መከተል ያስፈልጋል። በዚህም የአፍና አፍንጫ መሸፈኛ ማድረግ፣ የእጅ ንጽህና መጠበቅና በቻልነው መጠን አካላዊ ርቀታችን መጠበቅ ቫይረሱን እንድንከላከል የሚረዱን መንገዶች ናቸውና እንተግብራቸው። ከዚህም ባለፈ እየተጠነቀቅን ደግሞ የኮቪድ-19 ክትባቶችን መከተብ አንድም ቫይረሱ እንዳይዘን ከተያዝንም ደግሞ ህመሙ እንዳይበረታብን ያግዘናል። እንደ ጤና ባለሙያዎች ምክር እስካሁን ድረስ የጤና ሚኒስቴር መረጃ እንደሚያሳየው በአገር አቀፍ ደረጃ ከ9.3 ሚሊዮን በላይ የሚሆኑ ሰዎች የኮቪድ-19 ክትባቶችን ወስደዋል። በአዲስ አበባ ደግሞ ከ1.1 ሚሊዮን በላይ ለሚሆኑ ሰዎች ክትባቱ ተደራሽ መሆኑን የአዲስ አበባ ከተማ ጤና ቢሮ የገለጸ ሲሆን፣ ክትባቱን ያልወሰዱ ሰዎች ክትባቱ የሚገኝባቸው ጤና ጣቢያዎች ሄደው እንዲከተቡ ባሳለፍነው ሳምንት አሳስቧል። በሌላ በኩል የኮቪድ-19 የትኛውም አይነት ክትባቶችን ወስደው 6 ወር የሞላቸው ሰዎች booster የተሰኘውን ሶስተኛውን ተጨማሪ ክትባት እንዲወስዱም ቢሮ ጠቁሟል።
ከዚህ በፊትም ክትባቱን ወስደው 6 ወር የሞላቸው የህብረተሰብ ክፍሎች booster dose የምንለው መሰጠት ስለተጀመረ ይህንን አውቀው ህብረተሰቡ ሄዶ ይህንን booster dose እንዲወስድ አደራ ማለት እንፈልጋለን። እንግዲህ እንደ ከተማም እስካሁን የሰጠነው የክትባት ሽፋን ወደ 1.1 ሚሊዮን አካባቢ ይደርሳል። ሙሉ ለሙሉ ክትባቱን ያገኙ የህብረተሰብ ክፍሎች ከ700 ሺህ በላይ ናቸው። 707 ሺህ ናቸው። ስለዚህ ገና ብዙ ይቀረናል። ክትባቱ በየሁሉም ጤና ተቋማት በነፃ ነው የሚሰጠው። ስለዚህ የመከላከያ መንገድ ዋነኛና አንደኛው ክትባቱን መውሰድና ክትባቱንም ከወሰዱ በኋላ መደረግ የሚገባቸው ጥንቃቄዎች መቀጠል ያስፈልጋል።
እንጠንቀቅ። እየተጠነቀቅን የኮቪድ-19 ክትባቶችን ውሰድ፣ ለራሳችን ስንልና ለምንወዳቸው ሰዎች።